መልካም ብቻ or ደግሞ መጥፎ ብቻ ያለው ከሞት በኋላ ባለው ዓለም ነው። እሱ ኢትዮጵያ ወላጆች ራሳችንን መስለን እናሳድገው እንጂ ልጆቻችን አይደለም። ከዛ ልጆቻችን የሚያድጉና ራሳቸውን ደግሞ በልጆቻቸው ውስጥ ያሳድጋሉ። አባዬ ትኩረት ስጠኝ፣ ፍቅር ስጠኝ ቢል will be like ደግሞ ምንድነው እሱ ትላለህ። የእናንተ ህይወት አንዴ ኖራችሁ አልፏችሁታል። ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? I know ጠፍቻለሁ። በጣም በጣም ነው የጠፋሁት። Yeah, light አላረኩም። Anyways light ኡም አስፈላጊ አይደለም ያን ያህል። እንዴት ናችሁ? ደህና ናችሁ ወይ? ከ4 ወር በኋላ ነው ከ3 ወር በኋላ ነው yeah መልሼ ቪዲዮ ሰርቻለሁ። Anyways እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ዛሬ በጣም ጠቃሚ ነው ብዬ፣ አስፈላጊ ነው ብዬ በማስበው አዲስ ሀሳብ ተመልሻለሁ። የትኛውም የማህበረሰቡ ክፍል ብትሆኑ ይህን ቪዲዮ መመልከታችሁ በጣም በጣም ጠቃሚ ነው ብዬ ማስበው content ነው ዛሬ የምሰራላችሁ። So ስለ ልጅ ነው የምናወራው ዛሬ። አይ ልጅ የለንም ምናምን ብላችሁ scroll ታደርጉ ተሳስታችኋል። ልጅ ባይኖራችሁም እናንተ የሆነ ጊዜ ልጅ ሆናችሁ እናታችሁ አባታችሁ ቤት አድጋችኋል እና ምንድን ነው ከ family ጋር ያላችሁ አንዳንድ ምንድን ነው የሚባለው የሻከሩ ነገሮች ከየት እንዴት ሊመጡ ቻሉ፣ or ደግሞ ቤተሰቦቼ አላሟሉልኝም፣ ቤተሰቦቼ አላሳኩልኝም፣ or ደግሞ ቤተሰቦቼ ይሄን ቢያደርጉልኝ ኖሮ ብላችሁ የምትመኙት ያለፈ ያልተሳካ ህይወት ህልማችሁ or ፍላጎታችሁ or ደግሞ ቤተሰባችሁ fulfill ሊያደርጉ ያልቻሉትን ስሜት በምን ምክንያት እንደዛ ሊሆን እንዲጎል እንደቻለ የሚሰጥ understanding፣ ትንሽ understanding create የሚያደርግ ነገር ነው ዛሬ ይዤላችሁ የመጣሁት። So አብራችሁኝ ቆዩ። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ like በማድረግ ጀምሩ። I know በጣም ይጠቅማችኋል ብዬ አስባለሁ። አብዛኛውን ጊዜ ማለት ነው ማህበረሰብ ውስጥ ላይ ሰው የሚያገባው or ደግሞ ትዳር የሚመሰርተው ህልማችሁን ለማሳካት፣ የፈለጋችሁት ነገር ሁላ በቃ ድራማ የሚመስል፣ ይሄ ጀነት የሚመስል ህልም የሚመስል ትዳር እንዳለ ነው የሚነገረው የሚወራው። በቃ አግቡ አግቡ ሲባል ምንድን ነው ይሄን ያህል fantasize የሚደረገው ምናምን ብላችሁ አስባችሁ ታውቃላችሁ? የገቡ ሰዎች ደግሞ ወይኔ እዛ ውስጥ ያለ ጭንቀት ይላሉ። Obviously ዓለም ላይ ብቻውን አንድ ነገር exist አያደርግም። በጣም ጥሩ ነገር ብቻውን አይኖርም። በጣም መጥፎ ነገር ብቻውን አይኖርም። ይሄ ሁለቱም ነገር balance yin yang ነው የሚባለው፣ balance ተደራርጎ ነው ያለው። መጥፎ ትልቅ መጥፎ ካለ ትልቅ ቆንጆ ነገር አለ። ትልቅ ቆንጆ ነገር ካለ ትልቅ መጥፎ አለ። ሁለቱም ነገር negative ም positive ም balance አድርጎ የሚኖሩበት universe ላይ ነው የምንኖረው። አንድ ነገር ብቻ መልካም ብቻ or ደግሞ መጥፎ ብቻ ያለው ከሞት በኋላ ባለው ዓለም ነው። እሱም ደግሞ ወይ ጀነት ብቻ አለ ወይ ጀሀነም ብቻ አለ። ጀሀነም ውስጥ እረፍት፣ ደስታ፣ እርጋታ ምናምን ብሎ ነገር የለም። ጀነት ውስጥም ይሄ ምንድነው የምትሉት ጭንቀት፣ ችግር፣ ሀሳብ ምናምን ትካዜ አይኖርም። የሚያስጨንቃችሁ ዋጋ የሚያስከፍላችሁ ነገር አይኖርም። ሁለት የተለያዩ extreme ኦች ተለያይቶ ያሉበት hereafter ላይ ነው እንጂ አሁን በምንኖርበት ዓለም ላይ ሁለት ነገሮች አንድ ላይ balance ተደራርጎ በህይወታችሁ ይኖራሉ። ማንም perfect life ያለው የለም። ያላቸው ቆንጆ ነገር ሁላ at the background እናንተ ማታዩት እነሱ ብቻ የሚያዩት ጥሩ መጥፎ ነገር አለ። Or ደግሞ በጣም መጥፎ life ነው ያለው ብላችሁ የምታስቡት አንድ ሰው ደግሞ እያያችሁ ከሆነ በዛ ሰውዬ ጀርባ እናንተ ማታዩት በጣም ጥሩ or ደግሞ ውይ ምን አለ ሁሉም ሰው በኖረው ብላችሁ የምታስቡት ጥሩ ነገር አለ። የማየት ያለማየታችን ነገር ነው እንጂ ዓለም ውስጥ፣ በሰው ህይወት ውስጥ፣ በማህበረሰብ ውስጥ፣ በቤተሰብ ውስጥ፣ በሁሉም ነገር ውስጥ በጣም ጥሩ ነገር እንዳለ ሁላ በጣም መጥፎ ነገርም አለ። ትንሽ ጥሩ ነገር ካለ ትንሽ መጥፎ ነገር አለ። ሁለቱም force ኦች balance ተደራርገው ነው የሚኖሩበት ዓለም ላይ ነው የምንኖረው። So እኛ ምንድን ነው የምናስበው? ሰዎች ወደ ትዳር ሲገቡ መልካሙን ብቻ ለማግኘት ነው የሚያስቡት። ልጆች ሲወልዱ መልካሙን ብቻ ለማግኘት ነው የሚያስቡት። ልጆች ሲያድጉልን በቃ በመልካም ብቻ መንገድ እንደሚያድጉልን አድርገን ነው የምናስበው። እኛ የምናስበው መልካም መንገድ በጀርባው መጥፎ ነገርም ጨለማ ነገርም ይዞ ሊመጣ እንደሚችል፣ ልጆቻችን እኛ በምናስብላቸው ቆንጆ shaped የሆነ ዓለም ጎበዝ ሆና፣ ስነ ምግባር ኖሯት፣ አስተዋይ ሆና፣ መንፈሳዊ ህይወቷ ላይ ጠንካራ ሆና፣ ትምህርቷ ላይ ጠንካራ ሆና፣ ማህበራዊ ህይወቷ ላይ ጠንካራ ሆና፣ disciplined ሆና ምናምን ብለህ እቺ በቃ perfect የሆነ የሚሳል ነገር አለ። ሁሉም እናትና አባት ልጅ ሲወልድ የሚያስበው ነገር። እሱ ነገር እውነት ለሰው ልጅ happen ያደርጋል or ደግሞ ይሆናል ወይ? አይሆንም። የምናየው አለመሆኑን ነው። ግን ሰው ልጅ በዚህ illusion ውስጥ ነው የሚኖረው። ለምን?
ሁሌም ቆንጆ ልጅ ይኖራል or ደግሞ ሁሌም መጥፎ ብቻ ልጅ ይኖራል ብለን እናስባለን። እውነታው ግን እንደዛ አይደለም። ሁለቱም ነገር balance ተደራርጎ ይኖራሉ ነው። እሱ አንደኛው እንድትይዙ የምፈልገው understanding ነው። ሌላው ደግሞ አንድ ሰው ሲያገባ የምታገቡት ሰውዬ ሁሉ ህይወታችሁን ደስታችሁን እንደሚያሟላ ነገር ተደርጎ ይታሰባል። Obviously ስለዚህ ነገር በሰፊው ባልገባበት ደስ ይለኛል፣ ስለ ትዳር፣ ምክንያቱም ጥልቅ ነገር ነው ይሄ። 50፣ 60፣ 40፣ 30 ዓመት የኖሩበት ሰዎች ናቸው እንጂ ስለ ትዳር ማውራት ያለባቸው እንደዚሁ ጫፍ ጫፉን ያዩ ሰዎች ናቸው ብዬ አላስብም። Anyways ግን ጠቃሚ ነው ብዬ ማስባቸው ነገሮች ስላሉ ነው በዛ ላይ ሀሳብ ለመስጠት የተነሳሁት። ሰው ልጅ ትዳር ሲመሰርት የራሱ ያደገበት መንገድ አለ። Or ደግሞ ምንድን ነው የሚባለው፣ ራሱ ያደገበት መንገድ አለ። ቤተሰቡ ያሳደጉበት መንገድ፣ ይሄ ነገር ጎደለኝ፣ ይሄ ነገር አልሆነም፣ ይሄ ነገር አልሆንልኝ ብለህ የምታስቡትን ነገር ማግኘት የምትመኙ ትዳራችሁ ውስጥ ነው። Or ደግሞ partner or ደግሞ የትዳር አጋር ብላችሁ or ደግሞ ብቻ አብራችሁ ብትኖሩ ሰው ጋር ቤታችሁ ህይወታችሁ ውስጥ የጎደለውን ነገር ያ ሰው እንዲያሟላ expect ታደርጋላችሁ። Vice versa። Yeah፣ እንደዛ መፈለግ ውስጥ ግን ምንድን ነው communicate አለማድረግ ችግር አለ። Anyways ትዳር ተመሰረተ፣ ልጆች ወደ ህይወት ወደ ዓለም ሊመጡ ተገደደ። Or ደግሞ ትዳር ውስጥ ራሳችሁን መደሰት አለባችሁ፣ ኃላፊነት መውሰድ አለባችሁ። ሌላም የሰው ልጅ ወደ ዓለም የምታመጡበት አንደኛው መንገድ ነው አይደለ? ልጅ ወደ ምድር ስታመጡት እናንተ expect የምታደርጉት ልክ ቅድም እንዳልኳችሁ perfect የሆነ ይሄ በቃ በሁሉም ነገሩ ቀጥ ለጥ ያለ ልጅ እንዲኖራችሁ ነው የምትፈልጉት የምንፈልገው። ግን on the reality ያ happen ያደርጋል? I don't think so። ሰው የራሱን መልክ የራሱን ቅርጽ ይዞ ነው የሚያድገው። እኛ ምንድን ነው የሰው ልጅ ከፈጣሪ ተቀብለን ምድር ላይ አምጥተን nurture አድርገን፣ ያው ልጅ እንደተወለደ እንደ አህያ ቆሞ አይሮጥም አይደለ? አቁመነው ቋንቋ አስተምረነው በቃ ለዓለም ግብዓት ይሆናል ብለን የምን ነገር ሰተነው በጥሩ ነው ብለን በምናስበው መንገድ ፕሮግራም አድርገነው ከዛ life ኡን fully በራሱ መንገድ እንዲኖር ነው መተው ያለብን። እኔ በሚገባኝ የወላጅ understanding ግን ወላጆቻችን እንዴት ነው ያሳደጉን? እኛስ ልጆቻችን እንዴት ነው እያሳደግን ያለ ነው? እኛ ያላገኘነውን ነገር እየሰጠናቸው እኛ የምንፈልገውን or ደግሞ መሆን ያልቻልነውን ነገር እንዲሆኑ እያስገደድናቸው ነው የምናኖራቸው። ልክ ነው አይደለም? I don't think so። ምን አለ መሰላችሁ፣ እናንተ ልጃችሁን ስታሳድጉ or ደግሞ የወለዳችሁትን ልጅ ቤት ውስጥ ስታሳድጉት የምታስቡት ነገር አለ። እናንተ ቤተሰባችሁ or ደግሞ እናት አባታችሁ ቤት ያጣችሁትን ነገር ልጃችሁ እንዳያጣ ማትከፍሉት sacrifice የለም። በጣም በድሃ ቤት ውስጥ ከተወለዳችሁ ልጆቻችሁ ችግርና ረሃብ፣ ማጣት፣ አለመልበስ፣ እረፍት አለማግኘትን feel እንዲያደርጉ ስለማትፈልጉ እንትን ምንድነው ሰማዩንም ምኑንም ቧጣችሁ ልጆቻችሁ የሚያስፈልጓቸው ነገሮች እንዳይቸገሩ ጥራችሁ ታሳድጋላችሁ። Attention የማይሰጥ or ደግሞ ትኩረት የማይሰጥ፣ ፍቅር የማይሰጥ ቤተሰብ ውስጥ ከሆነ ያደጋችሁት ልጆቻችሁ ያ እናንተ የተሰማችሁን void space እንዳይሰማችሁ በማለት፣ ምክንያቱም እናንተ ምንድነው የምታስቡት በአእምሯችሁ? ይሄ የጎደለው ነገር አሁን ደግሞ ይሄ ያሌለኝ ነገር አሁን በህይወታችሁ ባለፈው ህይወታችሁ የጎደለው ነገር ቢኖር ኖሮ ህይወቴ ሙሉ ናት ብላችሁ ነው የምታስቡት። Obviously እሷ ብትሞላም ሌላ ጎደሎ እንደሚኖር አታስቡም። Any ሰው ይሄ የልጅ አይምሯችሁ ይሄን ሀሳብ ነው የሚይዘው እና ስታድጉም ባለማወቅም በማወቅ ውስጥም እናንተ ያጣችሁትን ነው ልጆቻችሁ እንዳያጡ በቃ ጥራችሁ ግራችሁ fulfill ለማድረግ የምትሞክሩት። እናንተ በ divorced በሆነ family ውስጥ ከሆነ ያደጋችሁት or ደግሞ ይሄ የ family ብጥብጥ ህይወታችሁ ልጅነታችሁ ዋጋ አስከፍሎ ከሆነ አሁን ትዳር ውስጥ ስትገቡ ምንድነው የምታስቡት? ምንም አይነት conflict፣ ምንም አይነት ግጭት፣ ምንም አይነት በጣም ዋጋ የሚያስከፍል ትዳር ውስጥ እንኳን ብትሆኑ ፍቺን consider አታረጉትም። ምክንያቱም ልጅ ሆናችሁ እናትና አባታችሁ ተፋቶ or ደግሞ እናታችሁ ወይ አባታችሁ ብቻቸውን ሲያሳድጓቸው feel ያደረጋችሁትን pain ታውቃላችሁ። ያን pain ደግሞ ሰው ልጅ ከምንም በላይ የሚወደው የራሱን ልጅ ነው። ለዛ ልጃችሁ መልሳችሁ መስጠት ስለማትፈልጉ ብቻ ምንድነው shield ታደርጋላችሁ ልጆቻችሁን በራሳችሁ sacrifice ማለት ነው። ሁሉም ነገር እንደዛ like በህይወታችሁ በልጅነታችሁ ያጣችሁትን ነገር ልጆቻችሁ እንዳያጡ በማሟላት ላይ ትጥራላችሁ። ከዛ ልጆቻችሁ ደግሞ አድጎ complain ማድረግ ሲጀምሩ ህይወቴ እንደዚህ ነው፣ ይሄ ነገሩ ምን መሰላችሁ? እናንተ ለማሟላት ጣራችሁ እንጂ ልጆቻችሁ እናንተ የጎደላችሁ ነገር አልጎደላቸውም እንጂ ሌላ የጎደላቸው ነገር አለ። ለምን መሰላችሁ? ሰው ልጅ እናንተ feed ባረጋችሁት ልክ shape የሚቀመጥ ነገር አይደለም። Whether it's your ልጅ፣ ህፃን፣ ጎረቤት፣ ቤተሰብ፣ ወንድም፣ እህት፣ ማንም ይሁን ማንም ሰው ልጅ እናንተ በሰጣችሁ ልክ shape አርጋ ይሄ ድንጋይ እንዴት ነው ቦጨኔ ነው የሚባለው structure ሰጣችሁት ማስቀመጥ ትችላላችኋ። ሰው ልጅ ይሄን ሰጠውክ፣ ይሄን አበላው፣ ይሄን ጠጣውክ፣ ይሄን ይሄን ካረኩልህ you have to be fulfilled ብላችሁ መስመር አስምራችሁ ነጥብ አርጋችሁ this is your life ብላችሁ የምታስቀምጡት ነገር አይደለም። ምክንያቱም የምትወልዱት ልጅ እንደናንተ ሲያድግ የራሱ አይምሮ፣ የራሱ እሳቤ፣ የራሱ life understanding ያለው ነገር ነው። ያን በዛ መንገድ ለምን አሰብክ፣ ለምን እንደዚህ ያረክ፣ ለምን እንዲህ ታረጋለህ ብላችሁም judge ማድረግ አትችሉም። ምክንያቱም ልክ እንደናንተ እሱም የራሱ ህይወት እቺ ነገር ባትጎል ብሎ የሚያስበው ህይወት አለ። ችግሩ ምን መሰላችሁ? ብዙ ጊዜ ልጆች ስናሳድግ እነሱ ከኛ የሚፈልጉትን ሳይሆን የምንሰጣቸው እኛ በልጅነታችን የጎደለንን ነገር ነው። በልጅነታችሁ ያጣችሁትን ነገር የሰጣችሁ እንጂ ብታሳድጉት ልጆቹም በዛ ጊዜ የሚፈልጉትን ነገር አይደለም። ምክንያቱም you are busy፣ በጣም አይምሯችን busy ነው። በልጅነት ያጣነው ነገር ሳይሟላልን ልጆቻችንን እንዳናሳድግ በሚል thought ውስጥ በጣም ተወጥረን busy ሆነን ያለ ነው። በዚህ ውስጥ ልጆቻችን ደግሞ እኛ ልናሟላቸው የጣርን ያለነው ነገር ሳይሆን ያላሟላናቸውን ጎዶሎ part ያሉ ሰዎች ሲያድጉ እነሱም ህይወቴ ውስጥ እኮ ይሄ ቢሟላ ኖሮ፣ ይሄ ባይሟላ ኖሮ፣ ይሄ ቢሟላ ኖሮ እኮ ህይወቴ ሙሉ ትሆን ነበረ የሚል ሌላ ሌላ የጎደለ ምንድን ነው የሚባለው ባዶ እቃ ይዞ ይሄዳሉ ማለት ነው በህይወታቸው። So ዛሬ እኔ claim እያረኩ ያለሁት or ደግሞ እኔ ዛሬ በዚህ ቪዲዮ ላስተላልፍላችሁ የምፈልገው ነገር ምን መሰላችሁ? እናንተ ያጣችሁትን ነገር ብቻ አይደለም ልጆቻችሁ የሚፈልጉት። እናንተ ላጣችሁት ነገር በዛ መልኩ react ስላደረጋችሁ፣ በዛ መልኩ ህመም ህይወታችሁ ስላስተናገዳችሁ ብቻ ልጆቻችሁም ያንን ህመም ማስተናገድ አይችሉም። Or ደግሞ ያን ህመም ነው አለማስተናገድ ያለባችሁ ብላችሁ ሌሎች የ life ን spectrum ኦች ignore አታርጉ ነው። The thing is ከ7 ዓመት በኋላ ልጆች ከእናንተ ምን እንደሚፈልጉ verbally ሊነግሯችሁ ይችላሉ። በቃ በአፋችሁ አውጥቶ ብትጠይቋቸው like polite በሆነ መንገድ እኔ እንዴት እንዴት አይነት ምን ምን ባረግልሽ፣ ምን ምን ቢሆንልሽ ነው አለ የምትፈልጊው ምናምን ብላችሁ ልጆቻችሁን ብትጠይቁ እነሱ ምን አይነት እናት ምን አይነት አባት እንደሚፈልጉ አፋቸውን አውጥቶ ይነግሯችኋል። You see, እናንተ በድህነት ስታድጉ or ደግሞ እናንተ በተጨቃጨቀ ቤቱ ትዳሩ በፈረሰ ቤት ውስጥ ስታድጉ or ደግሞ የተፋቱ እናትና አባት ያሳደጓችሁ ከሆነ you think አሁን ልጄ ጋር ከባሌ ጋር እየተጨቃጨቁ መኖር ይሻለኛል፣ ምክንያቱም ተፋቶ ያሳደጉኝ ልጆቼ እኔን እናቶች ቤተሰቦቼ በጣም ብዙ ዋጋ አስከፍሎኛል ብላችሁ ታስባላችሁ አይደለ? ግን እናንተ ተጨቃጭቃችሁ እዛ ቤት ውስጥ ልጃችሁን ማሳደጋችሁ በራሱ ሌላ ዋጋ እያስከፈለው ነው ያንን ልጅ ነው። I'm not like advocating divorce አድርጉ ምናምን ያልኩ አይደለም። እናንተ financial ችግር ብቻ ነው። እኔ ሳድግ የምማርበት ዩኒፎርም አልነበረኝም፣ ጫማ አልነበረኝም፣ የምፈልገው ምግብ በልቼ አላደግኩም ምናምን። ይሄ ድህነት ቤት ውስጥ ያደገ ልጅ አለ አይደለ? እሱም pain feel ስላደረኩ ብቻ ልጄም ያን pain feel እንዳታረግ በጣም እጨናነቃለሁ፣ እጥራለሁ፣ እግራለሁ ነው የሚባለው። Stress ያደርገኛል ያ ሀሳብ። ግን በዛ ሀሳብ ያን ነገር እሷ አላሟላውም በሚል ጭንቀት ውስጥ እሷ አሁን ከኔ የምትፈልገውን attention ላልሰጣት እችላለሁ። እሷ ከኔ የምትፈልገውን encouragement ላልሰጣት እችላለሁ። እሷ አሁን ቢኖራት ህይወቷ ሙሉ ሊያደርግላት የሚችል፣ በልጅነቷ ህይወቷ ሙሉ ሊያደርግላት የሚችልን ነገር ነፍጊያት ለእኔ ግን በልጅነት የጎደለውን ነገር አሟልቼላት ልኖር እችላለሁ። Like ራሳቸውን እንደ ማሳደግ ነው። አብዛኞቻችን የኢትዮጵያ ወላጆች ራሳችን ነው የምናሳድገው እንጂ ልጆቻችን አይደለም። ከዛ ልጆቻችን የሚያድጉና ራሳቸውን ደግሞ በልጆቻቸው ውስጥ ያሳድጋሉ። በዚህ መሀል ይሄ የጎደለበት የጎደለበት generation የተፈጠረ የተፈጠረ ይሄዳል። So ቅድምም እንዳልኳችሁ ይሄ ለዚህ ብቸኛው መፍትሄ እናንተ already አድጋችኋል። ያጣችሁን አጥታችሁ፣ የተሰማችሁን ተሰምቷችሁ፣ የሆናችሁትን ሆናችሁ አድጋችኋል። አሁን ተራው ልጆቻችሁ የሚያድጉበት ነው እንጂ እናንተ የምታድጉበት አይደለም። ለልጆቻችሁ እነሱ የሚፈልጉትን ነው እንጂ እናንተ ቢኖረኝ ኖሮ ብላችሁ የምታስቡትን ነገር በመስጠት ላይ ራሳችሁን stress በማድረግ ላይ ህይወታቸውን የእናንተንም ህይወት at the end of the day miserable አታርጉት። አንዳንድ pain ኦች፣ አንዳንድ ጉድለቶች by the way አሁን financial ጉድለት ሲሆን tolerate ታደርጉታላችሁ። ስታድጉ ድህነት Trauma ያመጣል። በጣም ያስጠልታ ነገር ያመጣል። የተፋታ ቤተሰብ ውስጥ ማደግ የራሱ የሆነ trauma ያመጣል። ግን ያን trauma ልጆች experience እንዳያደርጉ በማለት ሌላ አይነት trauma በመስጠት ላይ ምንድን ነው የሚባለው አንጠመድ። Yeah, ሌላው ነገር ደግሞ ልጅ በማሳደግ ላይ ሁላችንም ማወቅ ያለብን ደግሞ መረዳት ያለብን ነገር ልጅ ስናሳድግ ራሳችንን እናሳድጉ ብያቸዋለሁ አይደል? እንደዛ አይደለም መሆን ያለበት። ልጆቻችሁ ራሳቸው ብቻ አይደለም የሚያድጉት። ራሳቸው የሚያድጉበትን እናንተ የማታውቁትን ከእናንተ የሚፈልጉትን አዲስ ነገር አለ አልኳችሁም። ያ ነገር ምን እንደሆነ አታውቁትም ሊሆን ይችላል። ለእናንተ sense ላያደርግ ይችላል። ትኩረት ስጠኝ ቢልህ አንተ በድህነት ያደግክ ልጅ ከሆንክ እና ያለህን ሁላ ኃይል ደግሞ አሟጠህ የምትጠቀመው ልጅህ እንዳይርበው፣ እንዳይጨነቅ፣ እንዳይቸገር ከሆነ አባዬ ትኩረት ስጠኝ፣ ፍቅር ስጠኝ ቢልህ will be like ደግሞ ምንድነው እሱ ትላለህ። ምክንያቱም አንተ ስታድግ ትኩረት ማጣት ሳይሆን suffer ስታደርግ የነበረው or ደግሞ ትኩረት ማግኘት ምን አይነት ስሜት እንደሚሰጥ አታውቅም። ምክንያቱም ከትኩረት በላይ suffer የሚያደርግ ዋጋ የሚያስከፍል ህይወት ውስጥ ነበርክ። So አሁን እንደዚህ አይነት ነገር ልጆቻችሁ ቢጠይቋችሁ you'll be like ደግሞ እንዴት ነው እሱ ነገር የሚሰጠው ትላላችሁ። ምክንያቱም እናንተ የምታውቁት ያጣችሁትን ነገር መስጠት ብቻ ነው። So በዚህ process ውስጥ እናንተ ዓለም የሆነቿን እናንተ ከዚህ በፊት ዓለም ምንድን ነው የሚባለው በቃ ህይወት የሆነችውን ግን እናንተ exist ያደርጋል ብላችሁ የማታውቁትን አዲስ የ life experience ስጧቸዋል ልጆቻችሁ። እነሱ የሚፈልጉትን ጠይቃችሁ እነሱ የሚፈልጉትን መስጠት ስትጀምሩ okay ለካ በዚህ መንገድም ዓለም አለ፣ okay ዓለም ላይ ለካ ይሄም ስሜት አለ ብላችሁ እንትን መኖር ትጀምራላችሁ፣ experience ማድረግ ትጀምራላችሁ ማለት ነው። Instead of የራሳችሁን ህይወት ድጋሜ relive በልጆቻችሁ ለማድረግ ከመሞከር የእናንተ ህይወት አንዴ ኖራችሁ አልፏችሁታል። በዚህኛው ዙር ልጆቻችሁም እንደሚፈልጉ ለእነሱ ያን ነገር በማድረግ ውስጥ የ life አዲስ experience ታገኛላችሁ። ስለዚህ ሁለቴ ትኖራላችሁ ማለት ነው። አንዴ እናንተ የሆነ ጥሩ የሚሆን መጥፎ ልጅነታችሁን ኖሯችኋል። ሁለተኛው ደግሞ ለልጃችሁ ልጆቻችሁ የሚፈልጉትን ነገር በመስጠት፣ እናንተ የምትፈልጉትን ሳይሆን ልጆቻችሁ የሚፈልጉትን ነገር በመስጠት ያን ነገር እንዴት እንደሚሰጥ በመልመድ ውስጥ life አዲስ experience ትሰጣችኋለች ብዬ አምናለሁ። I hope ይሄ ነገር ጠቃሚ ሆኖ አስባለሁ። ሀሳቦቹ እዛም እዚህም ብትንትን ስላሉ በጣም ይቅርታ። Anyways ስላዳመጣችሁኝ በጣም አመሰግናለሁ። የ YouTube ቻናሌ family ካልሆናችሁ subscribe አድርጉ። Family ከሆናችሁ ደግሞ like ማድረግ አትርሱ። Yeah, ሰሞኑን ኢንሻአላህ አላህ ካለ ደጋግሜ ደጋግሜ እመጣለሁ። በዚህ ሀሳብ ላይ ደግሞ ምን አይነት ሀሳብ እንዳላችሁ I wanna know ታች ላይ comment ላይ አስቀምጡልኝ። አመሰግናለሁ ስላዳመጣችሁኝ። ደህና ሁኑ።